ሰላም ውድና የተከበራችሁ የህውዬ ቤተሰብ በሙሉ፣ በያላችሁበት ስፍራ ሁሉ ሰላም ከእናንተ ጋር ይሁን። ህዊ ከማዳም ኮሽና ነኝ። እነሆ ቪዲዮን ልክ ስትጀምሩ like፣ subscribe፣ share እንዲሁም comment ላይም ሀሳባችሁን ግለጹት። በጣም ወዳችኋለሁ። እግዚአብሔር ያክብርልኝ። ለምትሰጡት ሞራልና ለምትሰጡት አስተያየትም ደግሞ በርቺ፣ እግዚአብሔር ይርዳሽ ለምትሉ ሁሉ አመሰግናችኋለሁ። እግዚአብሔር ያክብርልኝ። ቤተሰብ ያልሆናችሁ ደግሞ በአንድነት እንደግ፣ ቤተሰብ ሆኑ። Subscribe አድርጉ፣ share ም አድርጉ፣ like ም አድርጉ፣ comment ላይም ሀሳባችሁን ግለጹት። ባለፈው ቆቀር ሰርቼ ነበረ። ይህንን ቪዲዮ አይታችሁ ሄውዬ ምን አይነት እርሾ ነው የምትጠቀሚ እና ዱቄት አለን ግን እርሾ የለንም፣ እርሾ አምጡ ብለን ብዬ ስነግራችሁ አሰሪዎች አላወቁትም ያላችሁ ጥቂቶች አላችሁ። እርሾ ማለት ይሄ ነው። ይሄ ብቻ አይደለም፣ ብዙ እርሾ አለ። ስለዚህ ቢያንስ ይህንን ቪዲዮ አሳይታችሁ ይህንን እርሾ ማምጣት ትችላላችሁ ወይም ማስመጣት ትችላላችሁ ማለት ነው። እኔ የሚጠቀመው ይሄንን ነው። ዛሬ ደግሞ ቆንጆ የሆነውን ፒዛ እንጋግራለን። አሁን ግን ዱቄቱን እናቦካለን ማለት ነው። አብራችሁ ሆኖ ወዳችኋለሁ በጣም፣ እግዚአብሔር ያክብርልኝ። እዚህ ጋር እንደምታዩት ትንሽ ውሃ አርጌበታለሁ። በዚህ ውሃ ላይ ደግሞ እርሾን አረግበታለሁ። እኔ ጨምርበታለሁ ትንሽ። አይሆን ይሄ ውሃ ለብ ያለ ውሃ ነው ያረኩት። ትንሽ ለብ ያለ ውሃ አዘጋጁ ማለት ነው። እዚህ ጋር ደግሞ ዱቄት አለኝ። ዱቄት እናረግበታለሁ። ማንኛውም ዱቄት ይሆናል ወገኖቼ፣ እህቶቼ፣ እውነት ያማረው ነገር ሰርታችሁ ብሉ። ብዙ ጊዜ እኔ ቤት ፒዛ ሳመጡ በቃ እንትን ይላሉ፣ ሰው እንዲበላ አይፈልጉትም። ስለዚህ እስቲ ቤቴን ተናድጄ ይሄ ነገር መሞከር ጀመርኩ። ብዙ ውጣ ውረድ አለ ሰው ጋር ስንሆን ማለት ነው። በጣም ይቅርታ እንግዲህ ያው እንደዚህ አዘጋጅቻለሁ። እዚህ ጋር ደግሞ ሀሊብ አለኝ ማለት ነው። ያው እንደምታዩት ሀሊብ አለኝ። ሀሊብ አድርጌበታለሁ ማለት ነው። አሁን አሽበታለሁ ማለት ነው። እዚህ ጋር ጨው አለኝ። ይህንን ጨው አረግበታለሁ። አሁን እናሻለን ማለት ነው። ምንም አያስፈልግም። እኔ ቤዛ ሲባል በቃ በብዙ ነገር የሚሰራ ነው የሚመስለው አለው፣ ግን እንደ አቅሙ እንደ ቤቱ እህቶቼ ብዙ ቤት ማለት ነው እነሱ የሚበሉት ነገር እኛ እንድንበላ አይፈልጉትም። በእውነት ስደት ዓለም ላይ ብዙ ነገር አስተምሮናል፣ ብዙ ነገር አሳይቶናል፣ ብዙ ነገር አይተናል። ሀገራችን ላይ እንኳን ገንፎ ተሰርቶ ገንፎ ሰው ተሰብስቦ ነው የሚበላው። እዚህ ሀገር ግን በሩን ዘግቶ የሚበሉት አለ። በቃ ሁሉም ባይሆኑም እንኳን እኔ እንጃ ሲበሉ በር ዘግቶ ነው የሚበሉት። እና ከተረፈ እንበላለን፣ ካልተረፈ እንዲሁም በቃ እኔ እንጃ ምን ልበላችሁ። ስለዚህ እስቲ ይሄንን ሞክሩት። በቃ እያንዳንዱ ቤት ጅብነ ይኖራል፣ እያንዳንዱ ቤት ቲማቲም፣ በቃ ብዙ ነገር ይኖራል። አብረን ነው የምንሰራው ዛሬ ማለት ነው። ይሄንን ሲያደርጉ እኔ ተናድጄበት ነው። ምክንያቱም በእኔ ላይ ደረሰ እህቶቼ ላይ የሚደርሳል በሚለው ነው። እኔ ወይ ቪዲዮ የሚቀርጽበት ስፍራ ስለተመቸኝ ወይም የሆነ ነገር ስለሆነ አይደለም። ቢያንስ እኛ ትልልቅ ነገሮች ወይ ሆቴል ሆነን የሆነ ነገር አይደለም ቪዲዮ የምንቀርጸው። በቃ ያለችውን ነገር ለእህቶቼ ላካፍል፣ በቃ ተቸግሬ ስላየው፣ ተሪቤ ስላየው፣ ጠምቶኝ ስለሚያውቅ ነው። ችግር ላይ የወደቀ ችግር ያየ ሰው ነው ችግሩን የሚረዳው። ለዛ ነው። ስለዚህ ሁላችሁም እስቲ ሞክሩ።
መዳም ቤት አላችሁ፣ በተለይ መዳም ቤት የምትሰሩት እህቶች በቃ አንዳንድ ቤት እንኳን ዞር ብለን ማናይበት፣ በቃ ዞር ብለን ማየት አንችልም ይሆናል አይደለም? እኔ እንጃ። ስለዚህ ሞክሩላችኋለሁ። አሁን እናቦካለን። ቤተሰብ በዚህ መልኩ አዘጋጃለሁ። አሁን ደግሞ እንደገና ትንሽዬ ዱቄት እዚህ ጋር አረግበታለሁ። ይሄ ቦታ አጥቤበታለሁ ማለት ነው። እኔ የትኛውም ዱቄት ነው የሚጠቀመው ወገኔ። እኔ ከኢራብ ጋር ጉዳይ የለም። ቤተሰብ ይሄ ይመስላል ማለት ነው። እኔ 20 ደቂቃ ነው ያሸሁት ማለት ነው። ይኸው ለስለስ ብሏል። አሁን ደግሞ ወደዚህ እናደርጋለን። ቤተሰብ በዚህ መልኩ እንደዚህ አድርጌያለሁ። ያው በዚህ መልኩ ሸፍኛለሁ። ከአንድ ሰዓት በኋላ እንገናኛለን። ቤተሰብ ታደርጋላችሁ። ይኸው የኛ ማሽን፣ በዚህ ማሽን ፍቅፍቅ አድርጋችሁ ማድረግ ትችላላችሁ። እኔ አሁን ነጭ ሽንኩርትን በዚህ ነው የፈቀፈቅኩት ማለት ነው። ይኸው ነጭ ሽንኩርት እዚህ ጋር አለ፣ እዚህ ጋር ዘይት አለኝ። አሁን ወደ ሱጎ እንሰራለን ማለት ነው። ሊጡም ኩፍ ብሏል። እንግዲህ አብራችሁ ሁኑ። Like፣ share፣ subscribe፣ ደወሏንም comment ላይም ሀሳባችሁ አበረታችሁ ህውዬ በሉት። ህዊ ከመዳም ኩሽና ነኝ። በጣም አመሰግናችኋለሁ። ተባረኩልኝ። አብራችሁ ሁኑ። ይኸው ባዶ ድስት አዘጋጅቻለሁ። እዚህ ጋር ዘይት አረግበታለሁ። እዚህ ጋር ነጭ ሽንኩርት አርጌያለሁ። ይጠብሳለሁ ማለት ነው። ቲማቲም ይሄንን አርጌበታለሁ ማለት ነው። ቤተሰብ እንግዲህ ሊጡን በዚህ መልኩ ኩፍ ብሏል ማለት ነው። አያችሁ፣ በዚህ መልኩ ኩፍ ብሏል። እንደገና አሻለሁ ማለት ነው እኔ። አያችሁ እንደዚህ ኩፍት ብሏል፣ ቡክት አለ። እንግዲህ አሁን ደግሞ ቤተሰብ በዚህ መልኩ ቆርጫለሁ ማለት ነው። ቤተሰብ እንግዲህ ስኑዬን እዚህ አዘጋጅቻለሁ፣ ወይም ትሬን ማለት ነው መጋገሪያም። ቤተሰብ እንግዲህ ያዘጋጀሁት ይሄ ይመስላል ማለት ነው። እዚህ ጋር እንደምታዩት ቤዛ ነው ወይም ሊጡን እንደዛ አድርጋለሁ። ይሄንን ፍሩን ላይ ወይም ጋዝ ውስጥ የተወሰነው ደቂቃትን ትንሽ እንትን ብያለሁ ማለት ነው። እንደዚህ ትንሽ አደረግኩ ማለት ነው። እዚህ ጋር እንደምታዩ ይሄ ይመስላል። እዚህ ጋር ደግሞ ጃምቦ አለ፣ ማይስ አለኝ፣ ዘይቱን አለኝ፣ ቲማቲም አለኝ፣ ሶስ አለኝ፣ ጅብኔ አለኝ። እዚህ ጋር ደግሞ ይኸው እንደዚህ እንደምታዩ ሽንኩርት አለኝ፣ ቃሪያ አለ፣ ሁለት አይነት ቃሪያ አለኝ፣ እንዲሁም ሻምብዮ አለ። ይህንን ካላገኛችሁ ሙሉ ምናልባት ባታገኙም በቃ ግዴታ ሁሉ መጨመር የለበትም። ስለዚህ ቤት ውስጥ ያለው ነገር አድርጋችሁ ቤዛ መብላት ትችላላችሁ እህቶች ወንድሞቼ፣ እና በጣም ወዳችኋለሁ። ተከታተሉኝ። እዚህ ጋር ያዘጋጀሁት ሶስ ወይም ሱጎ፣ ቲማቲም ድል ወይም ርብ በነዶራ፣ ቲማቲም ሶስት ወፍራም ቲማቲም፣ ነጭ ሽንኩርት፣ ቅመማ ቅመም አድርጌበታለሁ። ቤት ውስጥ የምታገኙትን ተጠቀሙት። ቤት ውስጥ የምታገኙትን፣ ግዴታ ሁሉንም ተጠንቆ ይሄ ስለሌለ እኔ አላዘጋጅም ማለት አላዘጋጅም አልፈልግም ማለት አይገባም። ስለዚህ ቤት ውስጥ ያለው ነገር ነው መብላትና መስራት አለብን። ይሄ ይመስላል ቤተሰቦች። እዚህ ጋር ደግሞ ቃሪያ አለኝ። ቃሪያ አረግበታለሁ። ቤተሰብ እንግዲህ ይሄ ይመስላል ማለት ነው። ተከታተሉኝ ቤተሰብ። እንግዲህ ይሄ ይመስላል ማለት ነው። እዚህ ጋር ጃምቦ አለኝ። ጃምቦ አረግበታለሁ። በአማርኛ አላቅም። ጃምቦ ጃምቦ ነው የሚሉት፣ በአማርኛ አላቅበትም። እንግዲህ ስጋ ነው አሉ። ስጋ የምን እንደሆነ አላቅም፣ ግን እኔ አልበላም። ይሄ ነገር ግን መጽሐፍ ቅዱስ ላይ አለና መጽሐፍ ቅዱስ ላይ ስላነበብኩ በጣም እጠነቀቃለሁ ማለት ነው። አማኞች ነገር አይጠቀምም ይመስለኛል። አላቅም፣ ብቻ የምትጠቀሙት ትኖራላችሁ። አሁን ደግሞ ዘይቱን እናደርግበታለን። ይሄ የምታዩት ዘይቱን አርጌበታለሁ። አሁን ደግሞ ሽንኩርቱን አረግበታለሁ ማለት ነው። ቤተሰብ እንግዲህ ይሄ ይመስላል ማለት ነው። ይኸው እዚህ ጋር እንደዚህ አድርጌ አዘጋጅቻለሁ። ይሄ ጃምቦ አለ። ጃምቦ ማትፈልጉት ካላችሁ ደግሞ ግዴታ አይደለም ይሄ ሁሉ መኖር፣ እውነቴ ነው። ስጎ ብቻ ሰርታችሁ ጅብን አድርጋችሁ መብላት ትችላላችሁ። በቃ እኔ እህቶቼ ወንድሞቼ፣ እውነት አንዳንድ እንደ እኛም ተሰዳችሁ የምትሰሩት ምቾት የሌላችሁ ወንድሞቻችን አላችሁ። ብዙ ወንድሞቻችን በየሀገራት ላይ አላችሁ። ስለዚህ ይሄ ሁላ መኖር ግዴታ አይደለም። ስለዚህ በያለው ነገር ሰርተን መብላት እንችላለን። እዚህ ጋር ደግሞ ያለ ጃምቦ አዘጋጅቻለሁ። ያለ ጃምቦ ማለት ነው። በቃ እዚህ ጋር እንግዲህ ማይሱንም አርጌበታለሁ ማለት ነው። አሁን ደግሞ ቲማቲም አርጌበታለሁ ማለት ነው። ቤተሰብ እንግዲህ ይሄ ይመስላል። Share፣ like፣ subscribe አድርጉ። እንግዲህ አሁን جبنة ይቀራል፣ جبنة እናደርጋለን ማለት ነው። جبنة ይቀራል ማለት ነው። እና በጣም አመሰግናችኋለሁ። Share፣ like አድርጉ ቤተሰቦች፣ ዝም አትበሉ እባካችሁ፣ አሳድጉኝ አሳድጉኝ። ሸዋይ ጨው አረግበታለሁ ማለት ነው። ያው ስጎ ለጨው አለ እንትኑ ላይም ጨው አለው፣ ግን ቢሆንም ትንሽ ያ አትክልት ላይ ጨው ስለሌለ ማለት ነው። አሁን ደግሞ جبنة እናደርግበታለን። جبنة ከማድረጌ በፊት ትንሽ فرن ውስጥ አረግበታለሁ። ትንሽ እኔ 200 ላይ ነው አረኩት ማለት ነው። ጋዙን ቢያንስ አሁን 3 ደቂቃ ይጠብቃለሁ።
ቤተሰብ ይሄን ስላለ አውጥቻለሁ ማለት ነው። አሁን ደግሞ ጅብን ያደርግበታለሁ። ምናልባት ጅብኔ ብዙ ማታገኙ ልጆች ጅብኔ የለም ብላችሁ እንትን አትበሉ። ካለ ትንሽንም አድርጋችሁ ወገኖች ራሳችሁን ለመጠበቅ ያክል ማለት ነው። ቤተሰብ እንግዲህ ይሄ ይመስላል ማለት ነው። እኔን ጨርሰናል። ወደ ጋዝ እናደርጋለን ማለት ነው። አያችሁ ወገኖች፣ አልችልም አትበሉ። የማይቻል ነገር የለም። ሁሉም ነገር እንችላለን። እውነት ሴቶችዬ፣ ሴቶቻችን እኮ ጥበበኞች ነን። ሴቶች ጥበበኞች ነን። ስለዚህ ሁሉም ነገር መሞከር ጥሩ ነው። ይኸው ይሄ ይመስላል ማለት ነው። በጣም አመሰግናችኋለሁ የኔ ውዶች፣ እግዚአብሔር እድሜና ጤና ይስጣችሁ ነው። ቤተሰብ ይሄ ይመስላል ማለት ነው። እንግዲህ በስሎ ሁሉም ነገር ጨራርሼ ወደ ሆዳችን የሚገባበት ሰዓት ደርሷል ማለት ነው። በጣም ነው የሚጣፍጠው። እንግዲህ እንቆርሳለን አብረን ማለት ነው። ተከታተሉኝ ቤተሰብ። እንግዲህ የቤዛ መቁረጫ የለኝም፣ በቢላ ነው እየታገልኩ ያለው። ይህንን ይመስላል ቤተሰቦቼ፣ አብረን ምናየው ይሆናል። ቤተሰብ ይሄ ይመስላል። በጣም አሪፍ ነው። እስቲ ቅመሱት፣ ሞክሩ ቤታችሁ ላይ። እንግዲህ በቢላ ነው እየታገልኩ ያለሁት። ያው ይመስላል። ቤተሰብ እንግዲህ ይሄ ይመስላል።